መንፈስ ቅዱስ አሃዱ አምላክ አሜን። አዕይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ በዚህ የሰበሰባችሁና ይህ ድምፅ የሚሰማችሁ ሁሉ ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋው ስሙ የተመሰገነ ይሁን። ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸናው እሱ ስሙ የተመሰገነ ይሁን። ደመናን ያለ ድምፅ የሚመራው እርሱ እግዚአብሔር ስሙ የተመሰገነ ይሁን። አየርን ሳይታይ የሚያስጉዘው እሱ አዶን አዶናይ ስሙ ለዘላለም የተመሰገነ ይሁን። የሚታየውንም የማይታየውንም ሁሉ የፈጠረ ኃያሉ አምላክ እርሱ ኤልሻዳይ ሁሉን ቻይ የተባለ እግዚአብሔር ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቆ አካላት በስም በአካል በግብር በኩነት ሶስት ብዬ አምኜ አንድ አምላክ እግዚአብሔርን አጋዥ በማድረግ እግዚአብሔር እግዚአብሔር ነው በሚል ኃይለ ቃል አስተምራለሁ። እግዚአብሔር እርሱ በረድኤት ከሁላችን ጋር ይሁን። ለእናንተ የምትሰሙበትን ልቡና ያድላችሁ፣ እዝነ ልቡናን ያድላችሁ። ለእኔም ለምናገረው ጥበቡን ምስጢሩን ቅዱስ ጳውሎስ ብርሃነ ዓለም እንደተናገረ የቃሉን ደጅ ይከፍትልኝ ዘንድ ሁል ጊዜ በጸሎታችሁ አስቡኝ። ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። እግዚአብሔር እግዚአብሔር ነው። የትምህርታችን ኃይለ ቃል ይህ ነው። እግዚአብሔር ማን ነው? እግዚአብሔር ነው። በዚህ ብዙ መናገር ይቻላል። ለዕለቱ ግን ለምትሰሙት ለእናንተ ካለው ጊዜያዊ ሁኔታ አኳያ የእግዚአብሔር እግዚአብሔርነቱ ምን እንደሆነ በተወሰነ ደቂቃ እናያለን። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድረው በአእምሮ የሚቀርጸው የቃሉ ባለቤት ሕያው እግዚአብሔር ነውና የምትሰሙትን ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ምስጢሩን ማስተዋሉን ሁሌ እንዲያድለኝ አሁንም በድጋሜ ጸሎታችሁ አይለየኝ። እግዚአብሔር እግዚአብሔር ነው። በፍልስፍና ትምህርትና በነገረ ትምህርት ውስጥ ስለ እግዚአብሔር ባህሪ ብዙ የሚነገሩ አሉ። መጽሐፍ ቅዱስ ስለ እግዚአብሔር ባህሪ የሚነግረን አለ። ሌሎች በራሳቸው የአጠናን ስልት እግዚአብሔርን የሚገልጡበት መንገድ አለ። ቅዱስ ጳውሎስ ለአቴና ሰዎች፣ ለኤፊቆሮስ ወገኖች፣ ለኢስጦኢኮች በጥንቷ አቴና የባህልና የጠቢባን መሰብሰቢያ በሆነው በአሪዮስ ፋጎስ የእግዚአብሔርን ባህሪ ሲገልጥ ሉቃስ ወንጌላዊ እንደጻፈው በ17ኛው የሐዋርያት ሥራ ላይ እግዚአብሔር እርሱ ምንም ማንም ሊደርስበት የማይችል እንደሆነ ይገልጠዋል። Transcendent God ተብሎም ይጠራል። እንደገና ያ ማንም የማይደርስበት ከሰው ልጆች አእምሮ በላይ የሆነ ማንም ሊመረምረው የማይችል እሱ incomprehensible የሆነው እርሱ እንደገና immanent ነው፣ ቅርብ ነው፣ እዚህ ጋ ነው፣ እዛ ጋ ብቻ አይደለም፣ እዚህ ጋ ብቻ አይደለም፣ ሁሉም ጋ ነው ይልና omnipresent በሁሉ ቦታ ላይ ያለ እግዚአብሔር ነው ይላቸውና የአቴናን ፍልስፍና ከንቱ አድርጎ ኢየሱስ ከሰማየ ሰማያት መጥቶ እንዴት እንዳዳነን ዓለምን እንዴት እንደፈጠረ እግዚአብሔር እሱ እግዚአብሔር ነው ብሎ ይነግራቸዋል። ክብርና ምስጋና ለስሙ ይድረሰው። እግዚአብሔር የተመሰገነ ይሁን።
እግዚአብሔር እሱ እግዚአብሔር ነው ስንል፣ እግዚአብሔር እግዚአብሔር ነው ስንል አይለወጥም፣ አይቀየርም፣ አይዋሽም፣ አይጸጸትም። ሰው ይዋሻል፣ ሰው ይቀጥፋል፣ ሰው ይጸጸታል። እግዚአብሔር ግን እንደዛ አይነት ባህሪ የለውም። ሊቀ ነቢያት ሙሴ በረከቱ በሁላችን ላይ ይደር። ቅዱስ ሙሴ ሊቀ ነቢያት በኦሪት ዘኍልቍ በሚናገረው ላይ ምዕራፍ 23 ቁጥር 19 ላይ ምን ብሎ ይናገራል? እግዚአብሔር እንደ ሰው አይዋሽም፣ እግዚአብሔር እንደ ሰው አይጸጸትም፣ የተናገረውን ያደርጋል፣ የሚያደርገውንም ይናገራል ይላል። እግዚአብሔር ለዘላለም ስሙ የተመሰገነ ይሁን። የሰው ልጅ ግን አንተ አስተውል ነው፣ አንቺም አስተውይ። ምክንያቱም አንዳንድ ጊዜ ከሚደርሱ ነገሮች፣ ከሚነሳው ነፋስ፣ ከሚወጅበው ወጀብ፣ ካለው አውሎ ነፋስ፣ ካለው ተስፋ መቁረጥ፣ ካለው የምድር መንቀጥቀጥ፣ ካለው ረሃብ፣ ካለው ቸነፈር፣ ከሚያስፈሩ ሰዎች፣ ከሚያስደነግጥ ንግግር ወይም ከሚታየው ነገር ከዚህ የተነሳ እግዚአብሔር እግዚአብሔር መሆኑን የምትጠራጠሩ ሰዎች አሉ። እግዚአብሔር እርሱ ለዘላለም እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። ምን አለ በሚልክያስ? እኔ እግዚአብሔር አልለወጥም። አንተ ያዕቆብ ሆይ ምን ሆነሃል? አትሰማኝም? ምክንያቱም ያዕቆብ ወይም እስራኤል ከደረሰባቸው ነገር የተነሳ አንዳንድ ጊዜ የሚገጥማቸው ነገር ስላለ ምን ይላል እግዚአብሔር በነቢዩ ሚልክያስ ምዕራፍ 3 ቁጥር 6 ላይ እኔ እግዚአብሔር አልለወጥም። እግዚአብሔር እግዚአብሔር ነው። ቀይ ባህርን ሲሻገሩ ሊቀ ነቢያት ሙሴ፣ ካህኑ አሮን፣ እነ ሆር፣ እነ ኢያሱ፣ እነ ካሌብ፣ እነ ማርያም እህተ ሙሴ ወአሮን፣ እስራኤል በጠቅላላ የዘመሩት ዝማሬ ላይ ኃይለ ቃሉ ምንድን ነው የሚለው? ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ነው ያሉት። የተመሰገነውን ምስጉን እግዚአብሔርን እናመሰግነዋለን። ልብ በሉ፣ ተናገሩት። የተመሰገነውን ምስጉን እግዚአብሔር እናመሰግነዋለን። ማንን ነው የምታመሰግኑት? የተመሰገነውን ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ የተመሰገነውን ነው የምናመሰግነው። አንደኛ ባህሪው ራሱ ለዘላለም ምስጉን ነው እግዚአብሔር። መላእክትን ባይፈጠር ሰውን ባይፈጠር የሚያመሰግነው አጥቶ እንዳይመስላችሁ። እግዚአብሔር ባህሪው ባህሪውን ያመሰግነዋል ይላል። ረቂቅ እግዚአብሔር፣ ግሩም እግዚአብሔር፣ አብይ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስለዚህ ይሄን ስለሚያውቁ እነ ሙሴ ሲናገሩት ምን አሉ? ስቡሐ ዘተሰብሐ፣ የተመሰገነውን ነው የምናመሰግነው። መላእክት ቅዱስ ቅዱስ ያሉትን ነው እኛም በምድር ቅዱስ ቅዱስ የምንለው። ስቡሐ ዘተሰብሐ፣ የተመሰገነውን ምን እናደርገዋለን? እናመሰግነዋለን። ሰው ስታመሰግኑት አንዳንድ ጊዜ አንዳንድ ሰዎች ሰዎችን ሲያመሰግኑ ለምሳሌ ደካማውን ብርቱ ብሎ ያመሰግናል። ደካማውን ሰው አንዳንዴ ቅኔ የሚነገራል፣ ስም የሚሰጥ ሁሉ አለ። አሁን አንዳንዴ በቤተክርስቲያን የሚሰጡ ስሞች አሉ። ደስ ይላል። ስሙ የሚሰጥበት ምክንያት አለ። እንደው መልአከ ሰላም ተብሎ ሲሰጥ ግን በጥባጩን ደጀ ሰላም የማያስበላውን፣ ሌሊት ማህሌት የማያስቆመውን፣ ሰዓታቱን የማያስቆመውን፣ ቆሞም የማያውቀውን፣ ምዕመን የሚያጋጨውን፣ ካህን የሚያጋጨውን እሱን መልአከ ሰላም ተብሎ ተሰይሞ ሊሰማ ይችላል። ትርጉም የለውም። ምድጃ ዳር ቁጭ ብላ እናቷን የምትነዘንዝ አንዳንድ ልጅ አለች፣ ያልታደለች፣ ልጭ አለች፣ ነዝናዛ መጨቅጨቅ ብቻ። ስሟ መድኃኒት ሊሆን ይችላል፣ አይታወቅም፣ አይታወቅም። ቅድስት የሆነች ደግሞ እንደው ምንም ካፏ ስህተት የማይወጣ በእጇ የምትጠነቀቅ ለአረማመዷ የምትጠነቀቀው አታለለች ብሎ ስም ይሰጧታል። እነሱ የሰጡበት የተለያየ ምክንያት ይሆናል። ግን አሁን ይህንን አድጋ ላገኛት ወይዘሮ አታለለችን ላገኛቸው ሰው ለምን እንደዚህ አይነት ስም ሰጧቸው ሊባል ይችላል። ድንገት እናት ይህን ስም የሰጠችው 9 ወር ላይ ስጠብቅ በ8ኛው ወር ላይ ወልዳት ይሆናል። አታለለች፣ አንድ ወር ቀድማ መጣች ብላ ሊሆን ይችላል። አናቅም። ግን ስምና ምግባር የሚገናኝበት ጊዜ አለ፣ የማይገናኝበት ጊዜ አለ። ለማንኛውም ስቡሐ ዘተሰብሐ፣ እግዚአብሔር እግዚአብሔር ነው። እግዚአብሔር የተመሰገነ ነው።
እግዚአብሔር ምስጉን ነው። ወአብይ ኃይሉ፣ ኃይሉም ታላቅ ነው። እግዚአብሔር አይመረመርም። እግዚአብሔር ድንቅ ነው። እግዚአብሔር በሁሉ አለ። እግዚአብሔር ሁሉን ያውቃል። እግዚአብሔር በሁሉ ይኖራል። እግዚአብሔር ለሁሉ ይሰራል። በቃ ባህሪው ነው። ስሙ ለዘላለም የተመሰገነ ይሁን። ታዲያ ሰውን ደካማውን ብርቱ፣ ደንቆሮውን ብልህ፣ ንፉጉን ለጋስ፣ ቸር፣ ድሃውን ባለጸጋ እያሉ ሊያመሰግኑት ይችላሉ። እግዚአብሔር ግን እንደዛ አይደለም። እግዚአብሔር እግዚአብሔር ነው። ስቡሐ ዘተሰብሐ ነው፣ የተመሰገነው ነው። ጌታ እግዚአብሔር በኃይሉ ድካም የለበትም ፍጹም፣ በብዕሉ ንዴት ፈጽሞ የለበትም፣ በጥበቡ ድንቁርና የለበትም፣ በቸርነቱ ንፉግነት የለበትም። ምስጉኑ የተመሰገነ ነው። እግዚአብሔር እግዚአብሔር ንገሩኛ፣ የት ናችሁ? እግዚአብሔር እሱን አይደለም የፈለግኩት። እግዚአብሔር እግዚአብሔር ነው ነው የትምህርታችን ኃይለ ቃል። እግዚአብሔር እግዚአብሔር ነው። ስለዚህ ይሄ የማይለወጠው እግዚአብሔር፣ የማይቀየረው እግዚአብሔር ዓለምን ከመፍጠሩ በፊት ያው እግዚአብሔር ነው። ዓለምን በፈጠረ ጊዜ እግዚአብሔር ነው። እዚህ ዓለም ላይ መጥቶ ከድንግል ማርያምም ሲወለድ ወልድ እርሱ እግዚአብሔር ነው። ሙሴን ስለሚያውቅ ምን አለ? ዕብራውያን 13 ቁጥር 7 እና 8 ስታዩ ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለምም ያው ነው። አለቀ። ተናገሩ። ኢየሱስ ክርስቶስ ትናንትናም ዛሬም ያው ነው። ስለዚህ እነ ማርያም እህተ ሙሴ ስለ እግዚአብሔር ሲናገሩ ሙሴም ሲጽፍ ገና መጀመሪያ ላይ ሲጽፍ እግዚአብሔር ማን መሆኑን ነው የሚነግረን። የሁሉ ፈጣሪ እሱ እንደሆነ ይነግረናል። ዘፍጥረት ምዕራፍ 1 ቁጥር 1 ሁሉም ያውቀዋል። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በአማርኛው በመጀመሪያ እግዚአብሔር ሰማይና ምድርን በቃ ፈጣሪ ነው እግዚአብሔር፣ ስሙ የተመሰገነ ይሁን። እግዚአብሔር ፈጣሪ ነው። እግዚአብሔር እግዚአብሔር ነው። እግዚአብሔር የሚለው ቃሉ ራሱ እግዚአ ጌታ፣ እግዚአ ፈጣሪ፣ እግዚአ የሁሉ ባለቤት የሆነ ብሔር፣ ሕዝብ፣ ብሔር፣ ዓለም፣ የዓለም ሁሉ ብሔር፣ ፍጥረት፣ የፍጥረት ሁሉ ባለቤት ማለት ነው። እግዚአብሔር ማለት እንደው ሶስትነትንም ቄርሎስ ሊቁ በረከቱ በሁላችሁ ላይ ይደር። ሊቁ ቄርሎስ፣ ቅዱሱ ቄርሎስ እኔ እግዚአብሔር ስል አለ ሁሉም ነቢያትም ሐዋርያትም ሊቃውንትም እኛም የምንስማማበት እግዚአብሔር ስንል አለ ቄርሎስ፣ እግዚአብሔር ስንል አለ አንድነቱንም ሶስትነቱንም ነው። በስም ሶስት፣ በአካል ሶስት፣ በግብር ሶስት፣ በኩነት ሶስት የምንለው አንዱን እግዚአብሔር ነው። እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስ ማለታችን ነው ይላል። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ስንል ፈጣሪነቱን፣ ሁሉን ገዥነቱን፣ የሁሉ ፈጣሪ መሆኑን ያመጣል። ስለዚህ ሶስትነት ላይ ለአጻጻፉ ሄር በሌላኛው ሄ ይጻፍ እንጂ እግዚ ጌታ፣ አብ እግዚአብሔር አብ፣ ሄር መንፈስ ቅዱስ በሚልም ሶስትነቱን እናይበታለን። እግዚአብሔር ፈጣሪ ነው። በፍልስፍናው ዓለም ይሄ በዚህ ርዕስ ሌላ ጊዜ በውስጡ ያለውን ስለምነግራችሁ ስለማስተምራችሁ ዛሬ የምፈልገው እግዚአብሔር እግዚአብሔር ነው በሚለው በጊዜ ላለው ለመከራና ለጭንቀት መደገፊያ ምሰሶና እነሆ ግንባችን መጠጊያችን መሆኑን የምናውቅበትም ትምህርት ነው እንጂ ወደፊት በዚህ ላይ ብዙ ነገር እንመለከታለን። እግዚአብሔር ብለን በምንልበት ጊዜ ሁሉ ነገር cause and effect ነው። Cause ካለ effect አለ፣ effect ካለ cause አለ ለዓለማችን። ይሄ ለእግዚአብሔር አይሰራም፣ ለእግዚአብሔር አይሰራም። Uncaused cause፣ primary cause ተብሎ በፍልስፍናው ዓለም አስገኚ የሌለው አስገኚ የሚል ተሰጥቶታል። እግዚአብሔር ለስም አጠራሩ ክብር ምስጋና ይግባው። አስገኚ የሌለው አስገኚ፣ ሁሉም ነገር አስገኛለሁ፣ ሁሉም ነገር ውጤት ነው። እግዚአብሔር ግን አስገኚ ነው፣ አስገኚ የለውም፣ ውጤት ግን አይደለም። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው ሲል uncaused cause ነው፣ አስገኚ ነው፣ ፈጣሪ ነው። አርዮስ ያልገባው፣ የግሪክ ፈላስፎች ያልገባቸው ነገር ይሄ ነው። አርዮስ ቄስ ነው፣ ተማርኩ ተመራመርኩ ብሎ ወልድ ፍጡር ነው ብሎ ምሳሌ 8:22ን ይዞ ተነሳ፣ ወደቀ። ለምን? ወልድ ፍጡር አይደለም። ለስም አጠራሩ ክብር ምስጋና ይግባው፣ እሱ ፈጣሪ ነው። እግዚአብሔር እግዚአብሔር ነው። በሚልክያስ 3:6 አልለወጥም። በዕብራውያን 13:8 ትናንትናም ዛሬም ለዘላለምም ያው ነው እግዚአብሔር። ሙሴ፣ እህቱ ማርያም፣ አሮን፣ እነ ኢያሱ፣ እነ ካሌብ ቅዱሳኑ ሁሉ እስራኤል ተሰበሰቡ። ቀይ ባህርን ከተሻገሩ በኋላ ቀይ ባህርን ከመሻገር በፊት ያለ ሕይወትና ቀይ ባህርን ከተሻገሩ በኋላ ያለው ሕይወታቸው እዛው ጋር ተጽፎላቸዋል። ቀይ ባህር ጋር ሲደርሱ ወየው ወየው አሉ። ባህሩን ሲያዩት። ሁል ጊዜ ችግራችንን ከእግዚአብሔር ማስበለጣችን ነው። ገባችሁ ያልኳችሁ? ችግራችንን ከእግዚአብሔር ማስበለጥ እግዚአብሔርን እንድንዘነጋው ያደርገናል። ቀይ ባህር ጋር ሲደርሱ ከኋላ ጦር ሲመጣ ፈሩ። ከዛ ምን አሉ? ሙሴ ነው የጸናው፣ እነ ኢያሱ ናቸው የጸኑት፣ እነ ካሌብ ናቸው የጸኑት፣ እነዚህ ናቸው የጸኑት። ቀይ ባህር ጋር ሲደርሱ እነሱ ጸንተዋል። ያውቃሉ በእግዚአብሔር ያውቃሉ፣ በሙሴ የሚሆነውን ነገር ሁሉ ያውቃሉ። ደግሞ ሚካኤል እየመራቸው ስለነበረ ክብርና ምስጋና ለእግዚአብሔር ይድረሰው እንጂ ቀይ ባህርን እግዚአብሔር ምን አለ ሙሴ? እነሱ ተጨንቀው ተጠበው ወየው ጠፋን፣ እዛው ግብፅ ይሻለን ነበረ፣ በሽንኩርቱ ምንቸት አጠገብ ተቀምጠን መቃብር ጠፋ በግብፅ። ሙሴ ለምንድን ነው ያወጣህን? እዛው ብንሞት ይሻለን አልነበረም? ይሄው አሁን ባህር ነው፣ ከኋላ የፈረሰኛው ኃይል መጥቷል፣ ምን ልንሆን ነው አሉ። ዝም በሉ ሙሴ፣ ዝም በሉ። እንዴት አይነት ግን 500,000 ሕዝብ እየመራ ሙሴ እንዴት አይነት መታደል ነው! ትህትና። በዚህ እኮ ይጮህብሃል፣ በዚህ ጋር አንዷ ትጮኻለች። በስመ አብ የወንድም ጩኸት የሴትም ጩኸት። ምን ነው ሙሴ ለምንድን ነው እዛው ያልተውከን? ለምን አውጣ አልነገርንህም? ያኔ ገና ተወን አላልንህም? በምድረ በዳ ልትገለን በግብፅ መቃብር ጠፋ። ዝም በሉ፣ እግዚአብሔር ስለ እናንተ ይዋጋል። እግዚአብሔር እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። አይተውም እግዚአብሔር፣ አይጥልም እግዚአብሔር። ከእግዚአብሔር ጋር ሰዎች እስከሆኑ ድረስ እግዚአብሔር ጥሎም አያውቅም በፍጹም ባህሪውም አይደለም። እኔ እግዚአብሔር አልለወጥም። ይለወጣል፣ ይቀየራል። ሰው ነው የሚለወጥ። ትላንት ያገኛችሁ ዛሬ ተቀይሮ ቁጭ። ወዳጅ የምትሉት ለምን ወንድም እህት ለምን አትሆን? ለወጥ አንዳንዴ ሲኖርሽ ሁሉ ክብር የሚያደርግሽ ወይ ወይ በቃ ምናምን የሌለብሽን አቧራ እያራገፉ ምንድን ነው ጠቆራሽብኝ እዚህ ጋር ፀጉርሽን እንዲህ ነው ባላልሰራሽው እንዳለፈው ጊዜ ምንድን ነው በቃ ዝም ብላ ታወራሻለች። ባዶ ብትሆኚ አትጠጋሽም። ደግ ሰው ብቻ ነው የሚጠጋችሁ በሁሉ ጊዜ። እግዚአብሔር አይተዋችሁ፣ እግዚአብሔር አይራቃችሁ። ምን ነው አሜን ለማለት የተኩራራ አንደበት አለ እንዴ? ሙሴ ለምን አወጣህን? ያ ሁሉ ሰው ይጮህበት ጀመር። ዝም በሉ፣ እግዚአብሔር ስለ እናንተ ይዋጋል። ዛሬ ያያችኋቸውን ጠላቶች ነገ አታዋቸውም። በቃ ከዛ ሙሴን ምን አለ? ዝብጥ አለ ባህር፣ ባህሯን በያዝከው ባህር እንጨት ባህሩን ምታል። አሁን ቀይ ባህር እንደው በእንጨት ይከፈላል? ምታው ሲባል እንደው እንጨቱ ስለመታው ነው የተከፈለው ወይስ ከላይ ሚካኤል ስላለ ከሚካኤል በላይ እግዚአብሔር ስላለ? የማኃይል በጦር መሳሪያ ሰው ቢመካ በጉልበቱ ቢመካ እግዚአብሔር እንደው ምን አለ? አጥብቆ በሚይዝ እግዚአብሔር እኔ እግዚአብሔር አልመካም አለ። ይሄ በጠንካራ ጭን አልመካም፣ በፈረስም ጉልበት እኔ እግዚአብሔር አልመካም ይላል። ሐና ምን አለች? እመ ሳሙኤል በአርማቴም መሴፋ በዛ በሴሎ በእግዚአብሔር የቃል ኪዳን ታቦት ፊት እንባዋን አፍስሳ ካለቀሰች በኋላ ሰው ሁሉ ሲሰድባት ልጅ ከሰጣት በኋላ እግዚአብሔር እንደውም መካኒቱ ሰባት ወለደች አለ የተናገረችና የሚመካ በኃይሉ አይደለም፣ የሚመካ በጥበቡ አይደለም፣ የሚመካ በጉልበቱ አይደለም፣ የሚመካ በእግዚአብሔር ይመካ አለች። ክብርና ምስጋና ለሥላሴ ይሁን። የሚመካ በማይመካ እግዚአብሔር ነው። እሱ ተሸንፎ አያውቅም። ሞኞች ሞኞች ናችሁ። እግዚአብሔር ተሸንፎ አያውቅም። በጦር መሳሪያ ቢመጡ፣ በኃይል ቢመጡ፣ ፈረሰኛው ቢመጣ፣ ጦሩ ቢመጣ፣ ጋሻ የያዙ ሶስተኞች ቢመጡ፣ ሰልፈኛው ቢመጣ እግዚአብሔር አይሸነፍም። ከማን ጋር ናችሁ? በቃ አትሸነፉማ፣ አይሸነፍም። እግዚአብሔር አለ ሐዋርያው ከኛ ጋር ከሆነ ማን ይቃወመናል? ከዚህ በላይ ቃል አለ እንዴ? እስቲ ተናገሩት እስቲ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል?
ክብርና ምስጋና ለሥላሴ ይሁን። በበትር ቀይ ባህር አሁን ይከፈላል። እንደው አስባችሁታል? በበትር ነገሩ ትርጉሙ ሚስጥሩ ረቂቅ ነው። በመስቀል ነፍሳትን ሁሉ ከሲኦል እንደሚያወጣ የኢየሱስ ደም የሰው ልጆችን ሁሉ ነፃ እንደሚያወጣ ወደ ገነት እንደሚያስገባቸው ሲያሳይ ከግብፅ ከነዓን ከተታቸው። ማርና ወተት የምታፈስ አለ። ምስጋና ለዘላለም ያለባት ገነት መንግሥተ ሰማያት ሁላችንን ያግባል። ታዲያ የዛን ጊዜ እነሆ እነ ሙሴ እነ አሮን እነ ኢያሱ እነ ካሌብ እነ ማርያም እነ ሆር ምን ብለው ነው የዘመሩት? እግዚአብሔር ይቀጠቅጥ ጸብአ ወእግዚአብሔር ስሙ። ይሄን አለው። እግዚአብሔር ይቀጠቅጥ ጸብአ ወእግዚአብሔር ስሙ። እግዚአብሔር ጦርን፣ ጸበኛን፣ ጸብን ይቀጠቅጣል። እግዚአብሔር አርበኛ ፈርዖንን ይቀጠቅጣል። አንድም እግዚአብሔር አርበኛ ዲያብሎስን ይቀጠቅጣል። ፈርዖንን ይቀጠቅጥና ሕዝቡን ነፃ ያወጣቸዋል። ወእግዚአብሔር ስሙ። ዲያብሎስን ይቀጠቅጥና ነፃ ያወጣቸዋል። ወእግዚአብሔር ስሙ። አምላክ ወሰብ ይባላል። ስሙ ይሄ ነው ይላል። እግዚአብሔር እግዚአብሔር ነው። ስለዚህ ማርያም የሙሴን መዝሙር ስትዘምር ምን አለች? እግዚአብሔር ስሙ እግዚአብሔር ነው። እግዚአብሔር ይዋጋል፣ በክብር ከፍ ከፍ ብሏል። ለእግዚአብሔር እዘምራለሁ። ስቡሃ ዘተሰብሐ፣ የተመሰገነውን ምስጉን የሆነውን እናመሰግነዋለን። ስሙ እግዚአብሔር ነው። አምላክ ወሰብ ይባላል። ማን ልበል ብሎ ነበር መጀመሪያ ሙሴ፣ ትዝ ይላችኋል። ኮሬብ ላይ ሲያነጋግረው ዘጸአት ምዕራፍ 3 ቁጥር 14 ላይ አሁን ሄጄ ፈርዖንንም ሕዝቡን ልቀቅ ስለው እኔም ሕዝቡን ሄጄ ኑ ውጡ ብላቸው ማን ላከህ ቢሉኝ ማን ልበላቸው? የሙሴ ጥያቄ ነበር። መጀመሪያ ምን ብሎታል? እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ፣ ለዘላለም ስሜ ይሄ ነው ብሎታል። ቀጠለና ግን ምን አለው? ዘጸአት 3 ከ13 እስከ 14 ስታዩ ስሙ ማን ነው ባሉኝ ጊዜ ምን ልበላቸው አለው። እግዚአብሔርም ሙሴን እንዲህ አለው፣ እኔ ነኝ በላቸው። እኔ ነኝ በላቸው። እኔ ነበርኩ አይደለም፣ እኔ ነኝ በላቸው። ዘለዓለም የሚኖር እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር እግዚአብሔር ነው፣ ስሙም እግዚአብሔር ነው። ተመልከቱ። ማን ነው የላከኝ ብዬ ብል ምን ልበል ቢጠይቁኝ እኔ ነኝ በላቸው። እኔ ነኝ ዘለዓለማዊ አምላክ እግዚአብሔር እግዚአብሔር ነው። እኔ እግዚአብሔር አልለወጥም። እኔ እግዚአብሔር አልቀየርም። ሰው ይጸጸታል፣ እኔ አልጸጸትም። ሰው ይሳሳታል፣ እኔ አልሳሳትም። እግዚአብሔር እግዚአብሔር ነው፣ ሁሌም ትክክል ነው። ለስም አጠራሩ ክብር ምስጋና ይግባው። ስሜ እኔ ነኝ አለው። ስሜ እኔ ነኝ፣ በቃ እኔ ነኝ፣ አለቀ። ለዘላለም እኔ ነኝ። ሌላ ነገር የለውም። ነበርኩ የሚል ነገር የለውም። ነኝ ነው፣ ነኝ። ስሙ ደግሞ ሶስት ነገር ልንገራችሁ። ድንቅ ነው፣ መካር ነው፣ ኃያል ነው። ኢሳይያስ ነው የሚለው ምዕራፍ 9 ላይ ቁጥር 6 ላይ ስለ እግዚአብሔር ሲነግረን የዘላለም አባት ነው ብሎ፣ የዘላለም አባት ምን አይነት አባት? የዘላለም አባት፣ የትላንት አባት፣ የስጋ እና እነሆ የነፍስ እዚህ ስንወለድ ያሉን እናትና አባት የዘላለም አይደሉም። እነሱም ያልፋሉ፣ ያልፋሉ፣ ይሞታሉ፣ ይሄዳሉ። እኛም እንዲሁ እንሄዳለን፣ እናልፋለን። እግዚአብሔር ግን የዘላለም አባት ነው። የመቼ አባት ነው? እኔ ነኝ። የዘላለም አባት ነው እግዚአብሔር። የዘላለም አባት ማለት ዘላለም ሕያው ሆኖ የሚኖር ነው። ስለዚህ ኢሳይያስ ምን አለ? ስለ እግዚአብሔር ስም ሲናገር ስሙም ድንቅ፣ መካር፣ ኃያል አምላክ ነው ብሎ ስለ ስሙ ይናገራል። እግዚአብሔር እግዚአብሔር ነው ስለማይለወጥ። አንተሰ አንተ ክመ ዳዊት ነው በመዝሙር 89 ቁጥር 2 ላይ አንተ ሁል ጊዜ ያው ነህ፣ አንተ ነህ፣ በቃ ያው አንተ ነህ። እምቅድመ ዓለም ወእስከ ለዓለም አንተ ክመ። እምቅድመ ዓለም ከዓለምም በፊት ዛሬም ወእስከ ለዓለም ለዘላለም አንተ አንተ ነህ።
እኔ ነኝ ያደል ያለው ለሙሴ አንተ ነህ። ዳዊት ደግሞ ሲመሰክር አንተ ነህ። ማን ነህ በሉት እስቲ ማን ነው? አንተ ነህ። አንተ ነህ ማለት እምቅድመ ዓለም አንተ ነህ፣ ድህረ ዓለምም አንተ ነህ። ጊዜው በማዕከላም ጊዜም አንተ ነህ። ዓለም ከመፈጠሩ በፊት ያለው ዓለምና ዓለም ካለፈ በኋላ ያለው አንድ ነው። እኛ ያለነው መካከል አለን፣ ትንሽ ነው መካከል ላይ ያለነው። እቺ 8000 9000 ዓመቷ መካከል ላይ ያለች ነች፣ ለተወሰነ ጊዜ የመጣች ነች። ከዛ በፊት እግዚአብሔር እምቅድመ ዓለም እሱ ነው። ዓለምም ካለፈ በኋላ እሱ ነው። አንተስ አንተ ክመ አንተስ እንጂ አንተ እኮ አንተ ያው አንተ ነህ። እግዚአብሔር እግዚአብሔር ነው። እግዚአብሔር እግዚአብሔር ነው። የምድር ሰው የምድር ባለ ስለ ሂትለር ሲወራ ትሰማለች። የለም ሂትለር አለቀ። ስለ ሙሶሊኒ ሊወራ ሙሶሊኒ የለም አለቀ። በቃ አለቀ። ስለማንም ስለ ፕሬዚደንት ሬገን ሊወራ ይችላል። የለም ፕሬዚደንት ሬገን የለም። ምድር ላይ የተነሱ ክፉ ሰዎች ሊኖሩ ይችላሉ። ደግም ሰዎች ሊኖሩ ይችላሉ። የለም። አንተስ አንተ ክመ እግዚአብሔር አንተ እግዚአብሔር ነህ። ህልፈት የለብህም። በስልጣንህ ሽረት የለብህም። ስለዚህ አንተስ አንተ ክመ አንተ አንተ ነህ። እግዚአብሔር እግዚአብሔር ነው። እግዚአብሔር እግዚአብሔር ነው። እምቅድመ ዓለም ወእስከ ለዓለም አንተ ክመ ይለዋል መዝሙር 89 ቁጥር 2። ስለዚህ የሰው ልጅ ሆይ እኔ እንደ ሰው አልዋሽም ይላል እግዚአብሔር፣ አልጸጸትምም ይላል፣ ተናግሬም አላስቀርም ይላል። የምናገረውን እፈጽመዋለሁ አለ፣ የፈጸምኩትን እናገረዋለሁ አለ። ስለዚህ እናንተ ይላል ዘዳግም 20 ቁጥር 1 ላይ አሁን ላለው የኢትዮጵያ ችግር፣ የሰው ልጆች ጭንቀት፣ እንደገና በራሳችሁ ሕይወት ጠላት ሁሌ ይመጣል። ጠላት ደግሞ ጤና ከማጣት ጀምሮ ጠላት ማለት ህመም ማለት ምን ማለት እንደሆነ ታውቃላችሁ? ትርጉሙ በግዕዝ ህመም በሚስጥር ሲተረጎም ህመም ማለት ምን ማለት ነው? ህመም ማለት ምን ብላችሁ ትገልጹታላችሁ? ደዌ፣ ህመም። እሺ ደዌና ህመም። እሺ ህመም በቃ ባጭሩ ምቀኛ ማለት ነው። በሚስጥር ህመም ማለት ምቀኛ ማለት ነው። ስለዚህ የሚቃወማችሁ ምቀኛ ነው። ህመም በተለያዩ ነገሮች ውስጥ ሊሆን ይችላል። አንዳንዴ ሰዎች ዝም ብለው ፍርሃት ውስጣቸው ይመጣል። ፍርሃት ፍርሃት ፍርሃት። አሁን ያን የፍርሃት መንፈስ በውስጣቸው የሚከት በውስጥህ የሚከት በውስጥሽ ሊከት የሚመጣ አንድ ምቀኛ አለ ማለት ነው። ጭንቀት ወይም ደግሞ የጎደለን ነገር በማሰብ ማዘን፣ መተከዝ፣ ማልቀስ፣ ማንባት፣ የሞተ ዘመድ እያሰቡ መጨነቅ። እግዚአብሔር በመንግስተ ሰማያት በገነት አኑሯቸዋል። እናንተ ስትጨነቁ ትኖራላችሁ፣ ስታለቅሱ ከኔ ጋር ካልኖረ ብላችሁ ከስላሴ ጋር እየኖረ ከስላሴ ጋር እየኖረች ትታገላላችሁ። አይ ደካሞች፣ ሞኞች የሰው ልጆች፣ እግዚአብሔር እግዚአብሔር ነው፣ ተናግሮ አይዋሽም። እውነት ነው ቃሉ። ወደ እኔ ወስዳችኋለሁ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ እመኑ ብሎ ኢየሱስ ሲያስተምረን አይታበልም ቃሉ። ስፍራ አለ፣ ቤት አለ፣ መኖሪያ አለ። ዓይንም ያላየው ጆሮም ያልሰማው በሰው ልብ ያልታሰበው። የሰው ልጅ ግን ሲጨነቅ ይኖራል። አልገባንም። እግዚአብሔር ማን ነው? እግዚአብሔር ነው። እግዚአብሔር እግዚአብሔር ነው ማለት እውነተኛ ነው፣ ሁሉን ቻይ ነው፣ ፈጣሪ ነው። ዓለምን ፈጠረ አይደል? ከየት ፈጠረው? እዚህ ጋር እንደዚህ እያደረገ ነው፣ ይሄኛውን በዚህ ልስራው እያለ በዚህ ልስራው የለም። ካለመኖር ከምንም ይኑር ያለ አምላክ የእናንተን ቤት አይሞላም፣ የእናንተን ጤና አይሰጥም፣ የኢትዮጵያን ችግር አይፈታም፣ የቤተ ክርስቲያንን ጠላቶች አይቃወምም፣ ሰላምና ፍቅርን ለሕዝቡ አይሰጥም። ከልባችን ከለመንነው እንግዲያው እግዚአብሔር እግዚአብሔር ነው። ዘዳግም 20 ቁጥር 1 ጠላቶቻችሁን ለመውጋት በወጣችሁ ጊዜ ጠላቶቻችሁን ለመውጋት በወጣችሁ ጊዜ ብዙ አይነት ጠላት አለ። ቅድም እንደነገርኳችሁ ጠላቶቻችሁን ለመውጋት በወጣችሁ ጊዜ ፈረሶችና ሰረገሎችን ሕዝቡንም ከእናንተ ይልቅ በዝተው ባያችሁ ጊዜ፣ ከእናንተ በዝተው ባያችሁ ጊዜ ከግብፅ የፈርዖንን ኃይል ድል አድርጌ ቀይ ባህርን ከፍዬ በ9 መቅሰፍት በ10ኛ ሞተ በኩር በ11ኛ ስጥመት ያወጣሁህ እኔ አምላክ እግዚአብሔር ከእነሆ እኔ አምላካችሁ ፈጣሪያችሁ እግዚአብሔር ከእናንተ ጋር ነኝና አትፍሯቸው፣ አትፍሯቸው። ፍርሃት አለ ሰውን የሚያስጨንቀው፣ አትፍሯቸው። በዝተው ታዋቸዋላችሁ። ከእናንተ ይልቅ በርትተው ልታዋቸው ትችላላችሁ። እኔ እግዚአብሔር ከእናንተ ጋር ነኝ። ቅድም ምን ብለናል? እግዚአብሔር እግዚአብሔር ነው፣ አይሸነፍም። እግዚአብሔር ተሸንፎም አያውቅም፣ አይሸነፍም። ስለዚህ እኔ እግዚአብሔር ከእናንተ ጋር ነኝ። ጠላቶቻችሁ ለመውጋት በወጣችሁ ጊዜ በዝተው ብታዋቸው አትፍሩ። ከግብፅ በድንቅ ያወጣኋችሁ እግዚአብሔር አልተዋችሁምና። እግዚአብሔር እግዚአብሔር ነው። ጨለማ የከበበው ሰው ሕይወት ይኖራል። ጨለማ ምንድን ነው? ምንድን ነው ጨለማ? ጨለማ ማለት ብርሃን የሌለበት ማለት ነው። ብርሃን ካለ ጨለማ የለም። ታዲያ እግዚአብሔር እኮ ብርሃን ነው። ዳዊት እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ የለም የለም፣ ማንም አያስፈራኝ። ጭራሽ ምን ይላል? ጠላት ቢሰፍርብኝ አልፈራም። ለምን? ይሄን ያውቃል። ከግብፅ ምድር በድንቅ ያወጣሁ እኔ እግዚአብሔር ነኝ፣ አልተውህም። ዳዊት ይሄን ያውቃል፣ ጸንቷል በቃሉ፣ በቃ አለቀ። ስለዚህ ማንም ቢሰፍርብኝ እኔ አልፈራም። አልፈራም በሉ እስቲ። አልፈራም፣ አልፈራም። ማ ከኔ ጋር ነው? በቃ ለዚህ ነው የማንፈራው። ጨለማ ቢከበን እግዚአብሔር ብርሃን ስለሆነ አንፈራም። ቅዱስ ዮሐንስ ወልደ ነጎድጓድ በረከቱ በሁላችን ይደር። በመጀመሪያ መልእክቱ ምዕራፍ 1 ቁጥር 5 ላይ ከእርሱ የሰማናት ለእናንተ የምንነግራችሁ አንዲት መልእክት አለችን ይላል። የሰማችሁት ነው። ወልደ ነጎድጓድ ቅዱስ ዮሐንስ ወንጌላዊ ከእርሱ የሰማናት እኛ ለእናንተ የምንነግራችሁ አንድ መልእክት አለን ይላል። እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትል ናት። እግዚአብሔር የተመሰገነ ይሁን። ተናገሩ። እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም። የለም ብቻ አይደለም፣ ከቶ የለም፣ ፍጹም የለም። ማ ካለ? እግዚአብሔር ብርሃን ነው። እግዚአብሔር እግዚአብሔር ነው። ብርሃን ካለ ጨለማ የለም። ፀሐይ ከወጣ ጨለማ አለ እንዴ? የለም እኮ። ፀሐይ እኮ ኢየሱስ ነው። ምስራቅ እኮ እመቤታችን ናት። እመቤታችንን እኮ ምስራቅ ጹት ይላታል ሕዝቅኤል 44 ቁጥር 1 ላይ ምስራቅ ጹት፣ የምስራቁ በር የታተመችዋ የተዘጋችዋ የምስራቋን በር አየሁ እኮ ነው ያለው ሕዝቅኤል ነቢይ። አየሁ የታተመችውን አለ ማኅተመ ድንግልናዋን ሲገልጽ የሰራዊት ጌታ እግዚአብሔር ያ የምስራቁ በር እንደተዘጋ ገባ፣ እንደተቆለፈ የገባው እርሱ እንደተቆለፈ ሲወጣ አየሁ አለ ሕዝቅኤል። ከድንግል ማርያም በድንግልና ተጸንሶ በድንግልና ሲወለድ አየሁት ኢየሱስን ሲል ነው። ክብርና ምስጋና ለሥላሴ ይሁን። ምስራቅ እመቤታችን ናት። ፀሐይ ኢየሱስ ነው። ፀሐይ ሲባል ደግሞ እውነተኛ ፀሐይ፣ ፀሐየ ጽድቅ ይባላል። ፀሐየ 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 ጽድቅ። ከዚህ ፀሐይ ሲለየው እቺ ፀሐይ ጠፈር ደፈር ግርግዳ ዛፍ ደመና ይሸፍናታል። ኢየሱስን ግን ምንም አይሸፍነውም። እግዚአብሔር እግዚአብሔር ነው። ኢየሱስ እግዚአብሔር ነው። ለስም አጠራሩ ክብር ምስጋና ይግባው። የጽድቅ ፀሐይ ስሜን ለምትፈሩት ለእናንተ ትወጣላችኋለች ይላል። ጨለማ ሆኖ አይቀርም። ጨለማ ሆኖ አይቀርም። ጭጋግ ሆኖ አይቀርም። ጊሜ ሆኖ ደመና ሆኖ አይቀርም። የጽድቅ ፀሐይ ኢየሱስ ይወጣላችኋል። ይውጣላችሁ፣ በቤታችሁ ይውጣላችሁ፣ በልባችሁ ይውጣላችሁ፣ ለቤተሰቦቻችሁ ይውጣላችሁ፣ ለጤናችሁ ይውጣላችሁ፣ ለአይምሯችሁ ይውጣላችሁ፣ ለልቡናችሁ ይውጣላችሁ። ደመና የሆነውን ሕይወታችሁን በብርሃን ያጥለቅልቅላችሁ። ቅረቡ ሀቤሁ ወያበርህ ለክሙ፣ ወደ እሱ ቅረቡ እሱ ያበራላችኋል ይላል ዳዊት። ያብራልን መድኃኔዓለም። ታዲያ ነቢዩም ምን አለ? በሚልክያስ ነቢዩ ምዕራፍ 4 ቁጥር 2 ላይ ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋለች አለ። የጽድቅ ፀሐይ የተባለው ኢየሱስ እግዚአብሔር ነው። ስለዚህ እሱ ካለ ጨለማ የለም። እግዚአብሔር እግዚአብሔር ነው። እግዚአብሔር እግዚአብሔር ነው። የሚያውኩ ነገሮች ያጋጥሟችኋል። ፍርድ ቤት የገተራችሁ ነገር ይኖራል። ያልተሳካ ነገር ይኖራል። የጎደለ ነገር ይኖራል። ይሄ መቼ ነው የሚሆነው የምትሉበት አለ። ይሄ ሁሉ የሚገፈፈው እግዚአብሔር ሲመጣ ነው። እግዚአብሔርን ደግሞ በትንሽ ልመና ጥሩት። ሁልጊዜ ልባችሁ በእሱ ላይ ይመርኮዝ። እሱ ሲመጣ ሁሉ ነገር ብርሃን ብርሃን ካለ እንቅፋት እኮ አይመታችሁም። እያያችሁ ነው የምትሄዱት፣ እያያችሁ ነው። እግዚአብሔር ብርሃኔና መድኃኒቴ የሚያስፈራኝ የለም እኮ፣ እንቅፋትም አያስፈራኝ፣ ይታየኛል። ብርሃን ነው፣ ገደሉም ይታየኛል፣ ጎድጓዳውም ይታየኛል፣ ይታየኛል። አልጋጭም ከግድግዳ ጋር በጨለማ ውስጥ አልጋጭም፣ ከማንም አልጋጭም። መንገዴን ይዤ እሄዳለሁ። እግዚአብሔር ምኔ ነው? ብርሃኔ ነው። እሱ እግዚአብሔር እግዚአብሔር ነው፣ እግዚአብሔር ነው። ከቶ ጨለማ በሱ ዘንድ የለም አለ እኮ። በቃ አለቀ። ከቶ ፍርሃት በሱ ዘንድ የለም። ከቶ ጭንቀት በሱ ዘንድ የለም። ከቶ የሚያስፈራ የሚያስደነግጥ ተስፋ መቁረጥ በሱ ዘንድ የለም። እግዚአብሔር ሁልጊዜ የሚላችሁን ነገር እወቁት። ሁልጊዜ እየደጋገመ የሚላችሁ አትፍሩ፣ ሌላ ካላችሁ አልተዋችሁም፣ ከደገመ አልጠላችሁም። በቃ ይሄ ነው የእግዚአብሔር ቃል ሁልጊዜ። አትችልም፣ አይሆንልሽም፣ አይሳካልሽም፣ በቅቶሃል፣ ነገ ትዋረዳለህ፣ ከዚህ በኋላ አለቀልህ የሚል ድምፅ የእግዚአብሔር ድምፅ አይደለም። ይሄን ድምፅ ራቅ ትሉታላችሁ። ሰይጣን ሆይ ወግድ፣ ሁርም ድህሬ፣ አንተ ሰይጣን ከኔ ወግድ እንዳለ ይሄን መንፈስ ታርቁታላችሁ። በእግዚአብሔር ብርሃን ነዋ፣ ብርሃኑን አብሩት። ጨለማው ስትሄዱ ባትሪ ይዛችሁ ሄዳችሁ ታውቃላችሁ? ወደ ቤታችሁ ስትገቡ ወዲያው አታበሩም እንዴ ብርሃን? በቃ ይሄኛው ኧረ ምንም ማብራት ማጥፋት የለውም፣ ዘላለም የበራ ነው። ጨለማ ከቶ በሱ ዘንድ የለም አለ። ማብራት ማጥፋት አያስፈልጋቸውም። እግዚአብሔር ለዘላለም ብርሃናችን ይሁን። እግዚአብሔር እግዚአብሔር ነው። እግዚአብሔር እግዚአብሔር ነው። አትፍሩ ጠላቶቻችሁን፣ የሚያስጨንቋችሁን አትፍሩ። እግዚአብሔር እግዚአብሔር ነው። የጽድቅ ፀሐይ ከወጣች አለቀ። አንድ ነገር ብቻ አድርጉ። ዘዳግም የሚነግረን ሊቀ ነቢያት ሙሴ በምዕራፍ 10 ቁጥር 20 እግዚአብሔርን ፍሩት እሱም ብቻ አምልኩት ይልና ከእርሱ ጋር ተጣበቁ ይላል። ከእርሱ ጋር ተጣበቁ፣ ከእርሱ ጋር ተጣበቁ፣ በስሙም ማሉ። ከእርሱ ጋር ተጣበቁ፣ አብራችሁ ሁኑ። ጓደኛ አድርጉት እግዚአብሔር። ብዙ ጊዜ አረቃችሁ ነው የምታዩት እግዚአብሔር። እሱ ደግሞ በር ላይ አንኳኳ ይላችኋል። እናንተ ደግሞ እዛ ሰማይ ሰቅላችሁ ነው የምታዩት። በር ላይ ያንኳኳሁ ነው። ምንድን ነው ሞኝ የምትሆኑት? በር ላይ ነኝ እያንኳኳሁ፣ ጭራሽ ቁጭ ብዬ ራት እበላለሁ ከእናንተ ጋር ሲላችሁ ምሽት ላይ መጥቶ እንዳትፈሩ፣ ሌሊቱን እንዳትፈሩ፣ ጨለማውን እንዳትፈሩ፣ ክርስቲያኖች ሆይ የተዋህዶ ልጆች እንዳትፈሩ። ማታ ነው እንደውም እመጣለሁ ያለው። ቀንማ ፀሐይ ነው አትፈሩ። ማታ ገብቼ እራት ነው ያለው። ቁርስ እበላለሁ አላለም ኢየሱስ ክርስቶስ። ራእይ 3 ይውጣ እራት እበላለሁ ነው ያለው። ማታ በሚያስፈራ ሰዓት የሚያስተዳድራችሁ ስትፈልጉ፣ ቀን ነው የሚያስተዳድር ሰው የምትፈልጉት? ከቤተሰብ ሰው በሄድባችሁ በአገር ቤት አስተዳዳሪ እንደው ማታ እየመጣሁ አድርለታለሁ፣ ማታ እየመጣሁ አድርላታለሁ። ማታ ለምን ፍርሃት አለ? ኢየሱስ እመጣለሁ አለ። ሰተት ብዬ ነው የምገባው ቤታችሁ አለ። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር እግዚአብሔር ነው። እግዚአብሔር እግዚአብሔር ነው። መጥቼ ራት ነው የምበላው። አብርሃም ማታ ባለ አርከ እግዚአብሔር ምን ማለት ነው? የእግዚአብሔር ጓደኛ። እንዴ አምላካችሁ አባታችሁ ነኝ አለ። አቅርቦ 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 እግዚእነ ወአምላክነ የምንለው መጣና አቡነ በሉኝ፣ አባታችሁ ነው ብላችሁ አታርቁኝ አለ። መጣሁ አለ። እንግዲህ ከስጋችሁ ስጋ ከነፍሳችሁ ነፍስ ነሳሁ አለ። በማርያም በኩል ዘመድ ሆንኳችሁ፣ እናቴን እናት አረኩላችሁ። ምንድን ነው የሚያስፈራችሁ? እኔ አንኳኳለሁ፣ አትከፍቱም በሩ። አልከፈተም ትውልዱ። ይሳለማል ቤተ ክርስቲያን አልከፈተም። ያስቀድሳል ልቡን አልከፈተም። በሌላ በኩል ሌላ የሚዘጋ ነገር ስለሚያደርግ በአንድ በእግዚአብሔር ጽኑ፣ ፍሩት፣ አምልኩት፣ እርሱም ብቻ ከእሱ ጋር አምልኩ ሁኑ፣ ተጣበቁት። ዘዳግም 10:20 እሱም ብቻ በቃ አለቀ እኮ። ከእሱ ጋር ተጣበቁ። ያለቅህም አትሉትም፣ አለቅህም አለቅህም፣ እከተልሃለሁ። ያ ኢያሪኮ የኔ አይኑ ሲበራ እኮ ወደ ሌላ ሊሄድ አላለም። እኛ እኮ ስንታመም ወደ እግዚአብሔር ቤት፣ ስንድን ወደ night club፣ ስንታመም ወደ ጸበል፣ ስንድን ወደ መጠጥ ቤት፣ ስንታመም ወደ እግዚአብሔር ቀርበን ወደ ዙፋኑ ሲድን ወደ ጠንቋይ ቤት፣ ወደ ቃልቻ ቤት፣ ዛፍ ሊያመልክ፣ ቅቤ ሊቀባ፣ ጨሌ ሊያመልክ፣ የህንድ ጨሌ ጠጠር ሊሰግድ፣ ለጠንቋይ ሊንበረከክ፣ ዛር ሊያደርግ፣ ስር ሊምስ፣ ቅጠል ሊበጥስ ይሄዳል ትውልዱ። እንዲህ አይነቱን ደግሞ እግዚአብሔር ምን ይላል? ጠንቋዩንም አስጠንቋዩንም አሳብዳለሁ ነው የሚለው። ያስደነግጣል። ጠንቋዩንም አስጠንቋዩንም አሳብዳለሁ ይላል እግዚአብሔር። ስለዚህ የብዙ ሰዎች ችግር ከእግዚአብሔር ጋር ያለመጣበቅ ነው። የኢትዮጵያም ችግር ይሄ ነው። የክርስቲያኖች ችግር ይሄ ነው። አንዴ ታቦት ያከብራሉ፣ ሌላ ጊዜ ሌላ ያከብራሉ። ስለዚህ መዓት ይዘንባል። ከዚህ ደግሞ መዳን የምንችለው ከእግዚአብሔር ጋር ስንጸና ብቻ ነው። ምክንያቱም እግዚአብሔር ተበቃይ አምላክ መሆኑን ማወቅ ያስፈልጋል። ቅርብ መሆኑን ደግሞ ከተረዳን ለምን ከእሱ ጋር አንሄድም? ሄኖክ አካሂዱ ነው አይደለም የሚለን ሙሴ። ጳውሎስም ይነግረናል ይሄንን በዘፍጥረት 5 እና በዕብራውያን 11:5። ሁለቱም ታላላቅ ሰዎች እንግዲህ ሊቀ ነቢያት ሙሴ፣ ብርሃነ ዓለም ጳውሎስ ስለ ሄኖክ ሲነግሩ ምናል? ሄኖክ አካሄዱን ከእግዚአብሔር ጋር በቃ አብሮ ሄደ እኮ ነው። እግዚአብሔር እኮ እዛ ብቻ አይደለም፣ እዚህ ጋም ነው። እዚህ ጋም ብቻ አይደለም፣ እዛ ጋም ነው። እግዚአብሔር እግዚአብሔር ነው። እግዚአብሔር እግዚአብሔር ነው። ባህሪውን እንወቁት። ስለዚህ አንኳኳለሁ፣ እገባለሁ፣ ከእናንተ ጋር እራት እበላለሁ አለ። ስለዚህ ዳዊት ምን አላቸው መሰላችሁ? ለትውልድ ሁሉ ይሄንን ለምን አትናገሩም? ለትውልድ ሁሉ ይሄን ንገሩ አለ። ንግሩ አለ። በቃ ይሄንን ንገሩ፣ ከመ ትንግሩ ለካልእ ትውልድ፣ ለሚመጣው ለልጅ ልጅ ለትውልዳችሁ ሁሉ ይሄንን ንገሩ። ምን እንንገር ካላችሁ አለ ዳዊት፣ የምትነግሩት አለ ከመ ውእቱ አምላክነ፣ ይሄ እንደሆነ አምላካችን እግዚአብሔር፣ ይሄ እግዚአብሔር ድል የሚያደርገው የበረከት አምላክ እንደሆነ ለዓለም ወለዓለመ ዓለም፣ ደግሞ ለአንድ ቀን፣ ለአንድ ዓመት፣ ለ10 ዓመት ወይም ደግሞ እንደ አሜሪካ ፕሬዚደንት ለ4 ዓመት ወይ ለ8 ዓመት፣ እንደ ኢትዮጵያ ለዘላለም፣ እንደ አፍሪካ መሪዎች እስከ ሞት አይደለም። እንደነ ሙጋቤ እንደ ኢትዮጵያ መሪዎች አይለቁም። የአፍሪካ መሪዎች ልንገርህ አይለቁም። መልኳን ልውጥ ወጥ እያደረጉ አንዴ prime minister አንዴ ፕሬዚደንት እየተባሉ አይለቁህም። ይህን እወቅ። አፍሪካ ገና ነው፣ ገና ነው። በመሪ አትታመኑ። በፖለቲካ አስተሳሰብ አትታመኑ። ልንገራችሁ፣ በወንጌል እመኑ፣ በእግዚአብሔር እመኑ። እዩት፣ እግዚአብሔርን ፈትኑኝ። እግዚአብሔር እኮ ፈትኑኝ፣ እኔ ያላሳየኋችሁ ምንድን ነው? ይኸው ፀሐይ አወጣላችኋለሁ፣ ዝናብ አዘንብላችኋለሁ፣ ምድርን ይኸው በዝናብ አብቅዬ በፀሐይ አብስዬ እመግባችኋለሁ። ፀሐይ ማውጣት አቁሜያለሁ፣ ቀንና ሌሊት ማፈራረቅን አቁሜያለሁ። ታዲያ ለምን ትጠራጠራላችሁ? አትፍሩ፣ በእኔ እመኑ፣ ከእሱ ጋር ተጣበቁ፣ በስሙ ማሉ አለ ሙሴ። በቃ እግዚአብሔር ለዘላለም እግዚአብሔር ነው። ከመ ትንግሩ ለካልእ ትውልድ፣ ለካልእ ፍጥረት፣ ለሚመጣው ትውልድ፣ ለሚመጣው ፍጥረት ትነግሩ ዘንድ ምን? ከመ ውእቱ አምላክነ ለዓለም ወለዓለመ ዓለም ወውእቱ ይርእየነ እስከ ለዓለም ይላል። ደግሞ ወውእቱ ይርእየነ፣ ለዘላለም እስከ ዘላለም ይጠብቀናል አለ። ይርእየነ ማለት ጠባቂ ሆኖ ይጠብቀናል። ዳዊትም አሁን ይሄንን ሌላ ቦታ ምን ብሎታል? እግዚአብሔር አባቴ ነው፣ እግዚአብሔር አምላኬ ነው፣ እግዚአብሔር ፈጣሪ ነው ብሏል። ግን እንደው ለየት አድርጎ እግዚአብሔር እረኛዬ ነው። እንደው እግዚአብሔር አሁን እረኛ ይሁን ምን ያህል እንዲህ አይነት በጎች ፈጥሮ እረኛ ነኝ አለ። ያውም ግን መልካም እረኛ ይላል ዮሐንስ 10 ላይ ደግሞ ኖላዊ ኄር። ስለዚህ አንተ እረኛችን ይሉ ነበር ነቢያት በጾም።
አሁን ብዙ ጊዜ ከህዳር 15 ጀምሮ የገና ጾምን ስንጾም ነቢያት ምን እያሉ ነበረ? አንተ እረኛችን ድምፅህን አሰማን፣ አንተ እረኛችን እጅህን ላክልን፣ አንተ እረኛችን ብርሃንን ላክልን፣ ኖላዊሆሙ ለእስራኤል አጽንዕ። አንተ የእስራኤል ጠባቂ፣ እስራኤል እንደ መንጋ የመራኸው አንተ የዮሴፍ ጠባቂ፣ እንደው ጆሮህን ቅቅር አድርገህ እስቲ ስማን እረኛችን ይሉ ነበር። እግዚአብሔር ለዘላለም ደግሞ እረኛችን ነው አለ። እስቲ ተናገሩ፣ እግዚአብሔር ለዘላለም እረኛችን ነው። ወውእቱ ይርእየነ እስከ ለዓለም፣ ለዘላለም ይጠብቀናል። ስለዚህ ሁል ጊዜ ቤተክርስቲያን ቅዳሴ ካለቀ በኋላ መጨረሻ ላይ ምን ትባላላችሁ ስትባረኩ፣ ስንባረክ ሁላችንም አድህን ሕዝበከ ወባርክ ርስተከ ረአዮሙ ዋልዕሎሙ እስከ ለዓለም። ይህን ነው የሚለው። አቤቱ ሕዝብህን አድን፣ ርስትህን ካህናቱን ርስትህን ካህናቱንም አክብር። ተመልከቱ፣ ረአዮሙ ዋልዕሎሙ እስከ ለዓለም፣ እስከ መጨረሻው ድረስ ረአዮሙ ጠብቃቸው፣ ዋልዕሎሙ ከፍ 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 አድርጋቸው ልጆችን። ክርስቲያን አይወድቅም። ክርስቲያን ለዘላለም ከፍ ይላል። የተዋህዶ ልጆች ከፍ ይላሉ። እግዚአብሔር ነው ከፍ የሚያደርገው። እግዚአብሔር እግዚአብሔር ስለሆነ ስሙ ለዘላለም የተመሰገነ ይሁን። ስቡሐ ዘተሰብሐ የተመሰገነው እግዚአብሔርን እናመሰግነዋለን። ይህ እግዚአብሔር ኃያል አምላክ ነው። በዚህ ጋር አለ፣ በዚህ ጋር የለም፣ በዚህ ጋር ነው የሚኖረው። በሁሉ የሞላ ነው። በሁሉ የሞላ ነው። እግዚአብሔር በሁሉ ያለ ነው። አዎ እግዚአብሔር እግዚአብሔር ነው። አዳምን በገነት ውስጥ ጠርቶ አድንሃለሁ ሲለው እግዚአብሔር እግዚአብሔር ነው። ለማቱሳላ 969 ዓመት የሰጠው እግዚአብሔር እግዚአብሔር ነው፣ አይቀየርም። ሄኖክን ሞት እንዳያይ የወሰደው እግዚአብሔር እግዚአብሔር ነው። ኖህን በመርከብ ውስጥ የሰወረው እግዚአብሔር እግዚአብሔር ነው። ሎጥን ከእሳት ያዳነው እግዚአብሔር እግዚአብሔር ነው። አብርሃምን ጋሻ ነኝ ያለው እግዚአብሔር እግዚአብሔር ነው። የይስሐቅ ቤዛ አይሙት ያለው እግዚአብሔር እግዚአብሔር ነው። ያዕቆብን ብትነካ ብሎ ሚካኤልን ልኮ ወርካውን ቅጠል እያራገፈ እንዲህ ነው የማራግፍህ ብሎ ለጠላቶቹ የተናገረ እግዚአብሔር እግዚአብሔር ነው። ሳሙኤልን ለሐና የሰጠው በአርማቴም መሴፋ እሱ እግዚአብሔር ዛሬም እሱ እግዚአብሔር ነው። ሳኦል ምንም በገላቡሄ በጊልቦዋ ተራራ በጠላት ይውደቅ እንጂ 40 ዓመት አንግሶ የሾመው ያ እግዚአብሔር ዛሬም ያለው እግዚአብሔር ነው። ዳዊትን የጠራው በአናብስትና በአናብርት ላይ ኃይል የሰጠው ጎልያድን በጠጠር እንዲጥል ያደረገው አሚሃ ወድቀ በኃይለ እግዚአብሔር ብሎ ያናገረው ያ እግዚአብሔር ዛሬ እሱ እግዚአብሔር ነው። እግዚአብሔር እግዚአብሔር ነው። ነቢያቱን የጠራ ታላላቆቹን የጠራ እነ ዳንኤል፣ ኢሳይያስ፣ ኤርምያስ፣ ሕዝቅኤልን ያናገረ እነ ሆሴዕን እነ አብድዩን እነ አሞጽን የጠራ እሱ እግዚአብሔር ዛሬም እሱ እግዚአብሔር ነው። አናንያ፣ አዛርያ፣ ሚሳኤልን በእሳት ውስጥ በገብርኤል የከለላቸው ያ እግዚአብሔር ዛሬም የሚከልለን እሱ እግዚአብሔር ነው። እሳቱ አያስፈራም፣ መከራው አያስፈራም፣ የነገስታት ቁጣ አያስፈራም፣ የነ ናቡከደነጾር ኃይል አያስፈራም፣ የራፋስቂስ ዛቻ፣ የሰናክሬም ተንኮል ዛሬም በኢትዮጵያ አይሰራም፣ በተዋሕዶ ላይ አይሰራም። ያ እግዚአብሔር ዛሬም እሱ እግዚአብሔር ነው። እግዚአብሔር እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። ከሰማየ ሰማያት ወርዶ የመጣው ያው እግዚአብሔር ነው። በከብቶች በረት የተኛው ያው እግዚአብሔር ነው። ይሄን ስላወቁ ሰብአ ሰገል ዕጣን፣ ከርቤና ወርቅ ይዘው መጥተው የሰገዱለት እግዚአብሔር ስለሆነ ነው። ያ እግዚአብሔር ዛሬም እሱ እግዚአብሔር ነው። በዮርዳኖስ ሊጠመቅ እየተራመደ ወደ ዮሐንስ ሄደው ያ እግዚአብሔር የትላንቱ እግዚአብሔር ነው። የዛሬው እግዚአብሔር የዘላለሙም እግዚአብሔር ነው። ሁለቱን ዓሣ አምስቱን እንጀራ የባረከው ያ እግዚአብሔር ዛሬም የኛ እግዚአብሔር ነው። የጎደለውን ሁሉ ሙሉ ያድርግ ለኢትዮጵያ፣ ለሌሎችም ሁሉ ሙሉ ያድርግላቸው። የ38ቱን ዓመት መጻጉዕ ተነስ ያለው እግዚአብሔር ዛሬም እሱ እግዚአብሔር ነው። ድውያንን ሁሉ ይፈውስልን። በቀሚሱ ጫፍ 12 ዓመት ሙሉ የተጨነቀች ብቸኛን ሴት ያዳንና የፈወሰ ልጄ እምነትሽ አድኖሻል ያለ ዛሬም ለሕዝባችን የሚናገር ያ ኢየሱስ እግዚአብሔር ነው። እግዚአብሔር እግዚአብሔር ነው። 12 ሐዋርያት የመረጠው እሱ ነው።
72 አርድእት የመረጠው እሱ ነው። 36 ቅዱሳት አንስት የመረጠው እሱ ነው። ኋላም ሁሉን ሲፈጽም ተፈጸመ ብሎ በቀራንዮ አደባባይ ስለ ሁላችን እነሆ ነፍሱን የሰጠ ያ ኢየሱስ እግዚአብሔር ነው። ዛሬም እሱ ነው። በሦስተኛው ቀን ሞትን ድል አድርጎ የተነሳው እሱ ነው። በ40ኛው ቀን ያረገው እግዚአብሔር ዛሬም የምናመልከው እግዚአብሔር እሱ ነው። በ50ኛው ቀን መንፈስ ቅዱስን የላከ እግዚአብሔር እሱ ዛሬም የምናመልከው እግዚአብሔር ነው። ተመልሶም የሚመጣ እግዚአብሔር እሱ እግዚአብሔር ነው። ቀይ ባህርን የከፈለው እሱ ነው። ኖህን በመርከብ የሰወረው እሱ ነው። ይስሐቅን ከሞት ያዳነው እሱ ነው። አናንያ አዛርያ ሚሳኤልን ከእሳት የሰወረ እሱ ነው። ለሕዝቅያስ ዕድሜ የሰጠው እሱ ነው። ጠላቶቹን ያሳፈረለት እሱ ነው። ከጌዴዎን ጋር የነበረው እሱ ነው። ከዮፍታሔ ጋር የነበረው እሱ ነው። ከዲቦራ ጋር የነበረው እሱ ነው። ከቅዱሳኑ ሁሉ ጋር የነበረው እሱ ነው። ኋላም መጥቶ ያዳነን እሱ ነው። ዛሬም ኢትዮጵያ ብሎ ለኢትዮጵያ ስም የሰጠው ያ እግዚአብሔር አይተውንም፣ ሕዝቡን አይተውም፣ አገራችንን አይተውም፣ ኦርቶዶክሳውያንን አይተውም፣ የተዋሕዶ ልጆችን አይተውም። እግዚአብሔር እግዚአብሔር ነው። እናቱ ምስጉን ትሁን። አሜን።